ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ለነቢዩ ሰለላሁ ዐለይሂ ወሰለም ጥብቅና ለመቆም ቲክቶክ ላይ፣ social media ላይ ብዙ ነገሮች እየታዩ ነው። ነገር ግን ትክክለኛውን እርምጃ ነው ልንከተል የሚገባው። እኛ እኚህን ውድ ነቢይ የምንወዳቸው ከሆነ የሰሩትን መስራት፣ ያዘዙትን መታዘዝ፣ የከለከሉትን መከልከል ነው ከኛ የሚጠበቀው። ሴቶች ለምሳሌ ቁርአን አቅፈው አይናቸውን እያቅለሰለሱ ሊፕስቲክ ተቀብተው ፊዳከ አቢ ወኡሚ ይላሉ። በዚህ መንገድ አይደለም የሚሰራው። እህቴ ሆይ፣ መጀመሪያ social media ላይ በዚህ መንገድ እንድትቀርቢ ሸሪዓው አላዘዘሽም። አላህ ልትፈሪ ይገባል። ወደ ወንዶች ደግሞ ሲመጣ ወንዶች ሆይ እስቲ ልብ በሉ። የት ነው ያላችሁት? ጫት ቤት እኮ ነው ያላችሁት። ሲጋራ ቦታ ነው ያላችሁት። ሺሻ ቦታ ነው እኮ ያላችሁት። ምሽቱን ፊልም ታያላችሁ። ኳስ ስታዩ ነው የምታመሹት። በዚህ መንገድ ነው የነቢዩ ሰለላሁ ዐለይሂ ወሰለም ዲን የሚረዳው። የእሳቸውን ስም መከላከል ምንችለው በመጥፎ ከሚያነሷቸው ሰዎች በዚህ መንገድ ነው? አበደን አይደለም። እስቲ አረብ ሀገር ያላችሁ ወንዶች ምን ያህል ነው በሴት የምትጫወቱት? ስንት ሴት ነው የምታስለቅሱት? ልጅ ካስወለዳችሁ በኋላ ልጃችሁን አገር ልካችሁ መች ዞር ብላችሁ ታያላችሁ? እራሳችሁ የወለዳችሁትን የሐላል ልጅ ማለት ነው። አላህን ፍሩ። ሴቶች ምን ያህሎቻችሁ ባሎቻችሁን እየታዘዛችሁ ነው? ልጆች ምን ያህሎቻችን ቤተሰቦቻችንን እየታዘዝን ነው? ቤተሰቦች ምን ያህሎቻችን ለልጆቻችን እያዘንን ነው? በስነ ስርዓት እየኮተኮትናቸው ነው? ስለዚህ የአላህ ባሪያዎች ሆይ ከኛ የጎደሉት ነገሮች በጣም ብዙ ናቸው። በትክክለኛው መንገድ ስንሄድ አላሁ ስብሓነሁ ወተዓላ ይረዳናል። Social media ን በአግባቡ በመጠቀም፣ ዲንን በማስፋፋት፣ ዛሬ ሲደንስ ሲጨፍር ነቢዩ ሰለላሁ ዐለይሂ ወሰለም ሲሰደቡ መጮህ አይደለም። አንተ መጀመሪያ የት ነው ያለህ ወንድሜ? ለኳስ ሲሆን ልብህ ይሞቃል፣ ለፊልም ሲሆን ልብህ ይሞቃል። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ደረጃ በጠላት እየተነደፉ ነው። ነገር ግን እሳቸው ማንም ምንም ሊያደርጋቸው አይችልም። ምክንያቱም አላሁ ስብሓነሁ ወተዓላ ኢና ከፈይናከል ሙስተህዚኢን አላቸው። በአንተ ላይ የሚያላግጡብህን ሰዎች እኮ እኛ በቃንህ ነው ያላቸው። ወሊላሂ ልዒዘቱ ወሊረሱሊሂ ወሊልሙእሚኒን ወላኪን ልሙናፊቂነ ላ ያዕለሙን አለ። ድል እኮ ለአላህ ነው፣ ለመልእክተኛው ነው፣ ለአማኞች ነው። ነገር ግን መናፍቃን አያውቁም አለ። ስለዚህ የአላህ ባሪያዎች ሆይ ከኛ የሚጠበቀውን እንስራ። ከዛም አላሁ ስብሓነሁ ወተዓላ ይረዳናል። ለዚህም ማስረጃው ቃል አላሁ ተዓላ ኢን ተንሱሩላህ የንሱርኩም አለ። የአላህን ዲን በመርዳት እሱ ባዘዛችሁ ቦታ ቀጥ ብትሉ እኮ አላህ ራሱ ይረዳችኋል አለ። ስለዚህ የአላህ ባሪያዎች ሆይ የት ነው ያለነው? ዲናችንን በመርዳት ላይ፣ በመማር ላይ፣ በማስተማር ላይ፣ ሽርክን በመቃወም ላይ፣ መጥፎ ነገሮችን በመቃወም ላይ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በመጥፎ ልትከለክሉ ነው፣ ከመጥፎ ልትከለክሉ ነው፣ በጥሩ ልታዙ ነው። አለበለዚያ ግን አላሁ ስብሓነሁ ወተዓላ በላን ይልካል፣ ቅጣትን ይልካል። እጃችሁን አንስታችሁ ማረን ብትሉት ማይምራችሁ፣ አንሳልን ብትሉት ማያነሳላችሁ ጊዜ ይመጣል አሉ። ስለዚህ በመልካም እንዘዝ፣ ከመጥፎ እንከልክል። መጥፎ ነገር ሲሰራ እያየን ዝም አንበል። ዘራችንን ከዲናችን በላይ አናስበልጥ። ዲናችን ሁሉ ነገራችን ነውና።